ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ ዛሬ በድጋሚ በአዲስ አስተያየት መጥቻለሁ። ዛሬ የመጣሁበት ምክንያት ዘሌን ባቀረበው በለቀቀው ቪዲዮ እና የነስር አይን በለቀቀው ቪዲዮ ላይ አስተያየቴን ለመስጠት ነው። መጀመሪያ በነስር አይኔ ላይ በተለቀቀው ቪዲዮ በጣም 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 ከሚገባው በላይ ደንግጫለሁ። ምንድን ነው የዘሌ የባለቤቱ የተያዘችው የባለቤቱ ዘመዶች የአክስቷ ልጅ እሱን ለመመረዝ እሱን መርዞ ለመግደል የሄደችበት መንገድና ያደረገችው ድርጊት በጣም በጣም ከሚገባው በላይ በጣም አሞኛል። እንዴት በዚህ ደረጃ ይሆናል? ጭካኔዋ ልጅቷ ባለቤቱ አላህ ይጠብቃት፣ ምንም ነገር እንድትሆን አንፈልግም። ግን እንደው እሷስ ብትተርፍ ወይም ብትሞት ዘላለምን በመርዝ መርዞ መግደል ምንድን ነው የሚጠቀሙት? ምንድን ነው የሚጠቀሙት? እህት ወንድሞቼ፣ ኧረ ምንድን ነው የሚደረገው? ምን እየተደረገ ነው ያለው? ለምንድን ነው ሰው ጭንቅላቱን ያጣበት ምክንያት ምንድን ነው? እሱ ምንም ያደረገው ነገር የለም። በእርግጥ ባመነችው በራሷ ባለችው በጓደኛዋ ብትከዳም ዘሌ የሚያደርገው የራሱን ስራ ነው። ከሞት ማንም የሚቀር የለም። ሰዎች ፈጣሪ ትሞቻለሽ ካላት ትሞታለች። ፈጣሪ እድሜ አለሽ ካላት ማንም አይገላትም። ይህን ነው መጀመሪያ ማወቅ ያለብን። ሞት እና መዳን በፈጣሪ እጅ ብቻ ነው። እንዴ ሰው እኮ በመኪና ግጭት ይሞታል። ከእንቅልፉ ተነስቶ ሳይነሳም ይቀራል። ከእንቅልፉ በዛውም ይቀራል። ለምንድን ነው? ያ ቀን ስለሆነ፣ መሞቻው ቀን ስለሆነ። ይሄ ደግሞ እንድትሆን ይሄ ነገር እንዲፈጸም የጌታ ፈቃድ ነበረበት። ልጅቷ በዚህ ሁኔታ ህይወቷ የሚጠፋ ከሆነ የዘላለምን መግደል አያተርፋትም። እንዴት ይህን ማጣት ማሰብ ያቅታቸዋል ሰዎቹ? በጣም ነው የገረመኝ። እሱን ገለው ሚስቱን ወደ ቤቷ ለመመለስ፣ እሱን ገለው በመርዝ አብሮ የበሉትን የጠጡትን አምኗቸው ቤታቸው ቢያስገባቸው በቤቱ ቢያስገባቸው ሊገሉት። ተመልከቱ እንግዲህ ይቺን እኔ ሰራተኛ አልላትም፣ ይቺን እህቱን ይቺን ንጹህ ሴት ባያገኝ ኑሮ ያንን ምግብ ብትሰጠው ባታያት ኑሮ ይሄ ልጅ ሞቶ ነበር። ለዘሌም ደግሞ ፈጣሪ አላህ ቀኑ ሙት ያለበት ቀን ስላልሆነ ይቺ ልጅቷ እህቱ እንድታይ ሆነ እንጂ ባታይ ቢሆን ኑሮ ልጅቷ አብስላ የሄደችውን ብትሰጠው ኑሮ ይሄ ልጅ ዛሬ አናገኘውም። ዛሬ ለቀረበው ቪዲዮ ቁጭ ብሎ ላስተላለፈው ዩቱብ አናገኘውም ነበር። እና እህት ወንድሞቼ፣ ሰው በፈጣሪ መታመን አለበት። ሞትም ሽረትም በፈጣሪ መሆኑ ብናቅ ኖሮ እዚህ ጋር ደረጃ እንደርስም ነበር። የዕለት ጭንቀቱ ይረዳዋለሁ። እንኳን ያፈቀራችሁትን ያወደዳችሁትን ለህይወታችሁ አጋር ይሆናል ያላችሁትን ቀርቶ የጎረቤት ልጅ የምታውቁት ሰው ሲጠፋ ሲሰወር እኛ በማናውቀው እኔ ስንት ቀን እንቅልፌን አጥቻለሁ። በእነሱ ይጨንቃል። ግን በእንደዚህ ደረጃ ከጠላት መድኃኒት ወስዶ ተቀብሎ መድኃኒት ለሰው መርዞ መግደል ይሄ ምን አይነት ጭንቅላት ቢስ መሆን ምን ማለት እንዳለብኝ እንኳን አላውቅም። በእውነት ነው የምነግራችሁ። በጣም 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 ነው የተናደድኩት። በጣም እንዴት እንደዚህ ይጨክናሉ? ለእሱም እኮ እናት አለው፣ እህት አለው። እሱ ምን አደረገ? ይህ እሱ ምን አደረገ? በጣም ነው የሚያሳዝነው። ይሁንና አሁንም እኔ ከባለፈው ቪዲዮ እንደለቀኩት ሚስቱ እንድትመለስ ስራው ይቁም ማለቱን እደግፈዋለሁ። ለምን እሱ ከሆነ ምክንያቱ የእሷ መያዝ ስራውን ማቆም ነው ያለበት። እሱም ተናግሯል፣ ዛሬም ተናግሯል። መልእክት ተልኮበታል። እሱም መልእክት ልኳል በዩቱብ ስራውን ለቅቄያለሁ ብለዋል። እንግዲህ ልቀቁለታ ታዲያ። እሱ ለቀቃለሁ በሁለተኛ ጊዜው ነው ለቀኩ ስራውን ካለ መቼ ለቀቁለት? ጭራሽ በመርዝ ሊመርዙት መድኃኒት ላኩለት። እና ይሄ ሰውዬ ለማንም ለምንም የማይበጅ ሰውዬ ነው አቶ መስፍን ሌባው። ስለዚህ እሱን ፈልጎ ማግኘት ያለበት አሁንም ዘሌና ናስር ናቸው ብዬ አላምንም። መንግስት ነው መሆን ያለበት።
እነሱ ሁለት ግለሰቦች ናቸው። ምንም ሊያደርጉ አይችሉም። ደግሞ ካዳመጣችሁት ዘሌ እኛ ምንም ማድረግ አንችልም አለ። ያ ማለት ምንድን ነው? መንግስት እየረዳው እንዳልሆነ ነው የተሰማኝ በእሱ አነጋገር። በእኛ ምንም ሊሆን አይችልም ብሏል። በቃ ተሸነፍን። አዎ በቃ እውነቱን ነው፣ እደግፈዋለሁ። በእነሱ ምንም ሊሆን አይችልም። መንግስት ካልገባበት ማለቴ ከኋላቸው ሳይሆን ከፊት ለፊት ሆኖ መንግስት ይህን ነገር ካላጠራ እነሱ ሁለቱ ይኸው እንደዚህ ሰው በሰው እየተጠላለፉ ሰው እየበዛ የእነሱ ጉድጓድ እየማሱላቸው ነው የሚሄዱት። ዛሬ ለሱ መርዝ ሰጠዋል፣ ሊሰጡ ልከዋል። ነገ ለነስራኤል ይልኩበታል። ሌላው ደግሞ ምንድን ነው ወንድሞቼ፣ እኔ ያልገባኝ ነገር አለ እዚህ ጋር። አንድ ሰው በመረጃ ሲሰበስብ ሚስጥር ነው መሆን ያለበት። እነዚህ አሁን ዘሌና የነስራይን የሚይዙት መረጃ ለምንድነው በሚስጥር የማይይዙት? ለምሳሌ አሁን ዛሬ ልጅቷ ልትነግረው information መጣች፣ በቲቪ አቀረባት። አሁን ነገ ከነገ ወዲያ ልጅቷ ተማሪ ናት። የእሷ ደህንነት እንዴት ነው የሚጠበቀው? አስቡ እንጂ። የዘሌ ልጅ ይህን information የሰጠችው መርዝ እንትን ማለቷ ቪዲዮ የቀረጸቻት ምናምን ለራሷ አሁን እኔ ስጋት አለኝ። ለምን አቅርቧታል በ TV information ኑን አሳይታለች። እሷ አሁን ወጥመድ ውስጥ ትገባለች። እንዴት እንደዚህ ይሆናል? አንድ ሰው መጥቶ ሲነግራቸው information ለምንድን ነው በሚስጥር የማይይዙት? እንዴ የፖሊስና ምናምን እኮ ድሮ በሬዲዮም በቴሌቪዥን ስንሰማ እኮ ነገሮቹ ካለቀ በኋላ ያለፈውን ታሪክ ነው ሲያወሩ የሚያሳዩን አድረስ ስንከታተል በፖሊስ እርምጃ ምናምን ረስቸዋለሁ በምን እንደነበረ ፕሮግራሙ፣ ግን ያለፈውን ታሪክ ነው የሚነግሩ እንጂ daily የሚያደርጉትን ነገር አያሳዩንም። እንደዛ ከሆነማ ሚስጥር ይባክናል። ፖሊስ አንድ ነገር ስትጠይቀው በመጣራት ላይ ያለ ነገር information አይሰጥም። እኔ በእናታችሁ ለነስር አይን የምትደርሱ ሰዎች ካላችሁ stop በሉት። በቃ መቆም አለበት የሚያደርገውን ነገር። እንዴ ልጅቷን እኮ ነው ለእንትን የዳረጋት። በቃ ለልጅቷ ጋር እኔ አሁን መጥፎ ነገር ይደርስባታል ብዬ ስጋት አለኝ። ልጅቷ ጋር የሆነ ነገር ይደርሳል ብዬ እኔ ስጋት አለኝ። ለምንድን ነው አንድ ነገር ሲያገኙ መጥተው ይናገራሉ፣ ከዛ እነዛ ይሄዳሉ። ለዘላለም information የሰጠችዋ ልጅ ምን እንዳለች ታውቃላችሁ? ሰምታችኋት ከሆነ ነይና አሳይኝ ምናምን ሲላት እንደምን ሆነሃል? እኔ inform ለአንተ መልእክት ስመጣ የመጣው ሰው ቦታውን ማቀው ዝም ብሎ የሚያስቀምጡኝ ይመስላል። እሷ እንኳን አለች። አያችሁ፣ information ሲሰጥ ይቀየራል። እንደዛ ነው። መጥተው እንደዚህ በሀሳብን ስትገልጽ ያኛው ሰው ምክንያት አገኘ የመሸሻ። እና ለምንድን ነው የማይረዱት? እኔ እኮ ይሄ በቃ ነገራቸው ሊገባኝ አልቻለም። በእውነት ነው የምላችሁ እህት ወንድሞች፣ እንዴት information የሚሰጠውን ሰውዬ ደግሞ ለምን እንደዚህ አደጋ ውስጥ ይጥሉታል? እቺ ልጅ ምስኪን ናት፣ ሰርታ መኖር የምትፈልግ እየተማረች ነው። ትምህርት ቤት ትሄዳለች፣ ትወጣለች፣ ትገባለች። ለእሷም ደግሞ እንግዲህ ተጠባቂ ሊደረግላት ነው። ለምን የሰጠችውን በሚስጥር እዛ እነሱ ጋር ሰዎቹም ጋር ሂደው ሲሄዱ ሲቀርጿቸው ለምን ያስፈልጋል? ለምን በጎን ይዘው ያለ ካሜራ information አይሰበስቡ? ለዛ እኮ ነው የማይይዟቸው። ከካሜራ ውጭ ነው ይሄ ነገር መሆን ያለበት። እኛ አንፈልግም መስማት፣ በቃ ተውት፣ አታቅርቡት። ለምን ለሚቀርቡ ሰዎች ሁሉ አደጋ ስለምትሆኑ። ይሄ ከባድ ንግግር ነው። የሚረዳኝ ካለ እባካችሁ አድራሻ ምን ማድረስ የምትችሉት ነገር ከሆነ ይህን ነገር አቁም በሉት። ሰውየውን መያዝ የሚቻለው information ሲያጣ ነው። በጣም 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 የሚገርመኝ ነገር ነው። ይሄም አደራርጎን አልወደድኩትም። ለራሱንም አደጋ ይጥላል፣ ሌሎችንም በዙሪያ ያሉትንም ሰዎች አደጋ ይጥላል። ስለዚህ እህት ወንድሞች፣ እኛ ማድረግ የምንችለው በአስተያየት በእንትን ላይ አስተያየት ስጡት፣ ይህን ነገር እንዲያቆም ወይም ተደራሽ እንዲሆነው joint የሆናችሁ ካላችሁ እሱ ማህበር ላይ ይህን አስተያየት ስጡ፣ ባካችሁ ሚስጥራችሁን ደብቁ በሉ። በቃ እኔም እንትን አስተያየት ሰጣለሁ ብዙ ጊዜ። እኔ አሁን አይደለም ቆይቻለሁ፣ ጽፍለታለሁ። ግን በቃ ሁሌ ቴሌቪዥን ላይ ዩቱብ ላይ ሲል ተለቆ ሳየው አልወደውም። በቃ እንደ ፖሊስ መረጃ የወንጀል መረጃ ስለሚሰበስቡ ወንጀሉ ካለቀ በኋላ ታሪኩን ቀርጸው ለራሳቸው ያሳዩ፣ አይልቀቁት። በቃ ይቅረጹት፣ ግን አይልቀቁት። ለምን record አድርገው መጨረሻ ማሳየት ከቻሉ ይበቃል። በቃ ዋናው ውጤት ላይ መድረስ አይደል? ውጤቱ እናየዋለን። እኛም በጭንቀት ሞትን እኮ። እኔ በእውነት ነው የምላችሁ ጭንቀት ነው የሆነብኝ የእነሱ ነገር። አሁን ደግሞ ሌላ ጭንቀት የሆነብኝ ይቺ ምስኪን ልጅ ሰርታ ማታድር እንደዚህ አቅርቧታልና አሁን ለእሷም እየሰጋው ነው። በጣም ከባድ ጊዜ ነው። በእናታችሁ ምን አይነት ጉድ ነው የመጣብን? እህት ወንድሞቼ፣ ተደራሽ የሚሆንበት መንገድ ካለ ይሄ ሰውዬ ስራውን ይስራ መስራት ከፈለገ፣ ግን ልብ ቀርጾ አያቅርበው። በቃ ለራሱ የያዘው። ሌላው ደግሞ አሁንም ቢሆን የዘላለም የሚስቱን ወንድም ሆነ እህት ወንድሞቹ መራቅ ነው ያለበት። እኔ ወንድሙ የለበትም ብዬ ራሱ አላምንም። የእሷ ወንድሟ የለበትም ብዬ እኔ አላምንም። እያንዳንዳቸው ድሮውንም አልተቀበሉትም፣ አሁንም አይፈልጉትም። የልጃቸውን ህይወት እንጂ የእሱ ህይወት ጥቅም ያለው value ያለው አልመሰላቸውም። ስለዚህ እህት ወንድሞቼ አሁንም ደግሜ ደግሜ ላለሁኝ ሞትና ሽረት በፈጣሪ እጅ ብቻ ነው። እንዴ የነስራ አይኔን እኮ ይዘውት ነበር፣ በእጃቸው ነበር፣ ሊገሉትም አስበው ነበር። ለምን አልገደሉትም? የሚሞትባት ቀን ገና ስለሆነች ነገም ከነገ ወዲያ የምትበሏት እንጀራ የምትተነፍሷት አየር ውሃ ካለ ትቆያላችሁ። አትሰማችሁም? እንደ አንዳንዴ አየር ተከስክሶ አንድ ሰው ተረፈ፣ መኪና ተገጭቶ ምናምን አንድ ሰው ተረፈ፣ ሁለት አትሰሙ? እንሰማለን አይደል? ያ ምንድን ነው? የዛ ሰው ቀኑ ነፍሱ ስላልተጠራች ብቻ ነው እንጂ ምክንያት አድርጎ ለሁሉም ሰው ነፍስ መጠሪያው ምክንያት አለው። ለእያንዳንድ ሞታችን ምክንያት አለው። ምክንያቱ ሲመጣ ግን ፈጣሪ አላህ ያችን ቀን አታልፉም ሲል ብቻ ነው የምትሞተው። እኔ የዘሌ ባለቤት ምንም ምንም ነገር እንድትሆን አልፈልግም። ምንም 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 ነገር እንድትሆን አልፈልግም። ግን ህይወቷ ቢጠፋ ዘላለም ነው ተጠሪ ብዬ ግን አላምንም። ለነፍሷ መጥፋት አቶ መስፍን እጃቸው አሉበት፣ ግን የእሱ ምክንያት ነው አልልም። ለሁሉም ምክንያት ሞትና ሽረት ቅድም እንደተናገርኩት የፈጣሪ ስለሆነ ማለት ነው። ከቤቷ ጎትቶ ወስዶ አልሰጣትም። ስለዚህ በነፍሷ የሚጠየቀው ሌባው መስፍን ብቻ ነው። እህት ወንድሞች፣ ጸሎት አድርግላት፣ ለእናቷ ለቤተሰቦቿ ትምጣላቸው። ለዚህ ለጸሎት አድርጎ አሁንም ደግሞ ይሄን ሌባ መስፍንን መንግስት እንዲይዝልን፣ እነሱ ሳይሆኑ መንግስት ተባብሮ መንግስት እንዲይዝልን። በአንድ ሀገር ሁለት መንግስት ያገለገለ እየኖረ ስለመሰለኝ አንደኛውን መንግስት አንደኛውን እንዲይዝልን። ተረፈ ስላዳመጣችሁኝ አስተያየታችሁን በጣም ሁላችሁም አስተያየት የምሰጡኝን አነባለሁ። ከልብ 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 አመሰግናለሁ። በምትሰጡኝ አስተያየት ነው። ብዙ መጥፎ ብዙ ነው ብዬ ባስብም ደግሞ የዛን ያክል ደግሞ የበለጠ ጥሩ ሰው አለ ብዬ የማስበውን ነው የምታሳዩ። ከልቤ ከልቤ አመሰግናችኋለሁ። ፈጣሪ ይጠብቃችሁ። ሰላም አለይኩም bye።